የተሰኛችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ በኃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? እስካሁን ሰዓት እንደምን ቆያችሁ? አሜን። የኃያላን አምላክ የነገስታት ንጉሥ የአማልክት አምላክ ልዑለ ባሕሪ እግዚአብሔር በፈጠረው ስነ ፍጥረት ሁሉ የተመሰገነ ይሁን። እንኳን ለኃያሉ መልአክ ለቅዱስ ገብርኤል ዓመታዊ በዓል በሰላም አደረሳችሁ። የዛሬው በዓል ዋናው ምክንያት ምን እንደሆነ፣ ስለ በዓሉ ምንነት፣ ቅዱስ ገብርኤል ዛሬ ስላደረገው ድንቅ ስራ እንነጋገራለን። ለእኔ ተናጋሪ አንደበትን ለእናንተም ሰሚና አስተዋይ እዝነ ልቡናን ያድላችሁ ያድለን። የምንነጋገርበት የትምህርት ርዕስ የሲድራቅና የሚሳቅ የአብደናጎም አምላክ ይባረክ ይላል። የሲድራቅና የሚሳቅ የአብደናጎም አምላክ ይባረክ። አሜን። የአምላካችን ስሙ የተመሰገነ ይሁን። የዚህን የትምህርታችን መነሻ ቃል የምናገኘው በትንቢተ ዳንኤል ምዕራፍ 3 ላይ ነው። በትንቢተ ዳንኤል ምዕራፍ 3 ቁጥር 28 ላይ ናቡከደነጾር ይህንን ቃል ተናግሮታል። ልቡ ደንዳና የነበረ፣ በእግዚአብሔር የማያምን፣ ይልቁንም ራሱ በሰራው ምስል በጣዖት ያመልክ የነበረ ናቡከደነጾር በእውነት የአናንያን የአዛርያን የሚሳኤልን አምላክ ይባረክ ያለበት ምክንያት ምን ይሆን? በትንቢተ ዳንኤል ምዕራፍ 3 ከቁጥር 1 ጀምረን እያነበብን እግዚአብሔር እንደፈቀደልን እንነጋገራለን። ንጉሡ ናቡከደነጾር ቁመቱ 60 ክንድ ወርዱም 6 ክንድ የሆነውን የወርቁን ምስል አሰራ፣ በባቢሎንም አውራጃ በዱራ ሜዳ አቆመው ይላል። ንጉሡ ናቡከደነጾር ቁመቱ 60 ክንድና ወርዱም 6 ክንድ የሆነ የወርቅ ምስል በዱራ ሜዳ ላይ በባቢሎን አውራጃ ያቆመው አምላክ ብሎ ያመልከው ስለነበረ ነው። ይህ አምላክ ለናቡከደነጾር ትልቅ የሚመካበት፣ ሁሉን የፈጠረ ነው ብሎ የሚያምንበት አምላኩ ነው። ይህንን አምላኩን ግን ያሰራው በባቢሎን አውራጃ በዱራ ሜዳ ላይ ያቆመው ራሱ መሆኑ ደግሞ ድንቅ ነው። ድንቅ ነው። አምላክን መስራት ይሄ በእውነቱ አእምሮ ላለው ሰው ቀላል ነው። አእምሮ ላለው ለሚያስተውል ሰው ቀላል ነው። እኔ የሰራሁት እኔ ያቆምኩት ምስል ለእኔ አምላኬ ሊሆን አይችልም። ምክንያቱም አምላክ እኔን ይሰራል እንጂ እኔ አምላኬን ልሰራው ስለማልችል። ነገር ግን የማያስተውሉ እሱን የሚከተሉ የነበሩ ደግሞ ነበሩ። ንጉሱም ናቡከደነጾር መኳንንቱን፣ ሹማምንቱን፣ አዛዦቹን፣ አዛውንቱን፣ አማካሪዎችን፣ በጅሮንዶችን፣ መጋቢዎችን፣ አውራጃ ገዢዎችንም ሁሉ ይሰበሰቡ ዘንድ ላቆመው ምስልም ምረቃ ይመጡ ዘንድ ላከ። በየአውራጃው ነው ይሄን የሚያደርገው። ለየአውራጃ ገዢዎች ሁሉ፣ ለየአውራጃው ሹማምንቶች ሁሉ፣ ለመኳንንቱ ሁሉ፣ ለአዛዡ ሁሉ፣ ለአዛውንቱም ሁሉ የቀረ የለም። ለሁሉም ለመጋቢዎችም ለአማካሪዎችም እነዚህ ሁሉ ናቡከደነጾር ላሰራው ለዚያ ምስል ይሰግዱ ዘንድ ምረቃውን በዛ ቀን ይሆን ዘንድ ሁሉንም ሰበሰበ፣ እንዲመጡም መልእክቱን ላከ። የሚመረቅ አምላክ ነው እንግዲህ። መጀመሪያ ናቡከደነጾር ይህን ምስል አሰራው፣ አሁን ደግሞ ሊያስመርቀው ነው። ሊያስመርቀው ነው። በዚያን ጊዜ መኳንንቱ፣ ሹማምንቱ፣ አዛዦቹና አዛውንቶቹ፣ በጅሮንዶቹና አማካሪዎቹ፣ መጋቢዎቹና የአውራጃ ገዢዎች ሁሉ ንጉሥ ናቡከደነጾር ላቆመው ምስል ምረቃ ተሰበሰቡ።
ናቡከደነጾርም ባቆመው ምስል ፊት ቆሙ። አስቡ፣ ይህ አዋጅ የንጉሱ አዋጅ ነው። ወደዛ ናቡከደነጾር ወዳቆመው ምስል እንዲሰበሰቡ አዋጅ ያስነገረ እሱ ነው። መልእክት የላከ እሱ ነው። መልእክት የተላከላቸው ሰዎች ደግሞ የንጉስ ትእዛዝ ነውና ከላይ አንገትን ከታችን ባትን ያስቆርጣልና ይህንን ፈርተውም የቆመውንም ምስል አምላካችን ነው ብለው አምነው ወደ ናቡከደነጾር ወዳቆመው ምስል መጡ። በዛ ፊትም ናቡከደነጾር በምስሉ ፊት ለፊት ቆመ። ምረቃው ሊመረቅ ነው እንግዲህ። አዋጅ ነጋሪውም እየጮኸ እንዲህ አለ። ወገኖችና አሕዛብ በልዩ ልዩ ቋንቋም የምትናገሩ ሆይ፣ የመለከትንና የእንቢልታን የመሰንቆንና የክራርን የበገናንና የዋሽንትን የዘፈንንም ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ንጉሡ ናቡከደነጾር ላቆመው ለወርቁ ምስል እንድትሰግዱ ታዝዛችኋል አለ። አዋጅ ነጋሪው ነው መለከቱን እየነፋ ይህንን ትእዛዝ የሚያዝዘው፣ ይህን አዋጅ የሚያውጀው። ናቡከደነጾር በምስሉ ፊት ለፊት ነው። የዛን ጊዜ የመለከትን፣ የእምቢልታን፣ የመሰንቆን፣ የክራርን፣ የበገናን፣ የዋሽንትን፣ የዘፈንንም ሁሉ ድምፅ ያሰማሉ። ያ ድምፅ በተሰማ ጊዜ ሁሉም ተደፍቶ ናቡከደነጾር ላቆመው ለዚያ ለወርቅ ምስል እንዲሰግዱ ትእዛዝ ታዘዘ። አዋጅ ታወጀ። ይህ አዋጅ ከባድ ነው። ይህ ትእዛዝ ከባድ ነው። የንጉሱ ትእዛዝ ነው። ከንጉሱ የወጣ አዋጅ ነው። ይህንን አዋጅ ይህንን ትእዛዝ ደግሞ ሁሉም ይፈጽማሉ። ባይፈጽሙስ ምን ያጋጥማቸዋል? ባይፈጽሙ፣ ላቆመው ምስል ባይሰግዱ፣ ለናቡከደነጾር አዋጅ ባይታዘዙ፣ ባይገዙ፣ አዋጁን ባይቀበሉስ ምን ይሆናሉ? ንጉስ ነው እንግዲህ፣ ንጉስ አይከሰስ ሰማይ አይታረስ በሚባልበት ዘመን ነው። ንጉሱ የፈለገውን እርምጃ የፈለገውን ያህል ችግር፣ መከራ፣ ሰቆቃ ሊያደርስባቸው ይችላል። ያንን ሰቆቃ፣ ችግር፣ መከራውን ግን የሚታገስ ስለሌለ ለዛ ላቆመው ምስል ሁሉም ሊሰግድ በፊት ለፊት ቆመ። ሳሉት በዱራ ሜዳ ላይ ህዝቡ ተሰብስቦ ንጉሱ አዋጁን አውጆ ንጉሱ በፊት ለፊቱ ቆሞ አምላኩን ያቆመውን ምስል ያን ለዚያ በፊት ለፊቱ ቆሞ ሊመርቅ የመለከት፣ የእምቢልታ፣ የመሰንቆ፣ የክራር፣ የበገና፣ የዋሽንት፣ የዘፈኑንም ድምፅ በሰሙ ጊዜ ሁሉም እንዲደፉ አዋጅ ታውጆ ያንን ባይደረግ ምን ይሆናል? ይመጣል አዋጁ። ተደፍቶም የማይሰግድ በዚያን ጊዜ በሚነድ እሳት እቶን ውስጥ ይጣላል አለ። አለመስገድም መብት ነው። ነገር ግን በእሳት እቶን ውስጥ ይጣላል። በሚነድ እሳት፣ በሚንቀለቀል እሳት ውስጥ፣ ድምፁ በሚያስገመግም በሚያስፈራ ነበልባሉ ከፍ ከፍ ባለ፣ ከዛፎቹ በላይ ከፍ ባለ፣ ከከተማው በላይ ወጥቶ በሚታይ በእሳት ነበልባል ውስጥ ባለው በዚያ እቶን ውስጥ ይጣላል አለ። ስለዚህ ይህንን የእቶን እሳት የሚፈራው ሁሉ ላቆመው ምስል ይሰግዱ ዘንድ ተሰብስበዋል። ስለዚህ በዚያን ጊዜ አሕዛብ ሁሉ የመለከቱንና የእምቢልታውን የመሰንቆውንም የክራሩን የበገናውንና የዘፈኑን ሁሉ ድምፅ በሰሙ ጊዜ ወገኖችና አሕዛብ በልዩ ልዩ ቋንቋም የተናገሩ ሁሉ ተደፉ። ንጉሱም ናቡከደነጾር ላቆመው ለወርቅ ምስል ሰገዱ። አያችሁ፣ በዚህ የሚነድ እሳት አለ፣ በዚያ የሚሰገድለት ጣዖት አለ። ለዚያ ላቆመው ጣዖት የሚሰግዱት ከዚህ ከአዋጁ በታወጀው መሰረት በማይሰግዱት ላይ በሚወሰደው እርምጃ፣ የሚወሰድባቸው እርምጃ አይመለከታቸውም። ለጣዖቱ ከሰገዱ፣ ጣዖቱን ካመለኩ፣ ንጉሱ ላወጀው አዋጅ ከተገዙ፣ ያ የእምቢልታው፣ የመሰንቆ፣ የበገናው፣ የዘፈኑ ሁሉ ድምፅ በተሰማ ጊዜ ከሰገዱ በእቶን እሳት ውስጥ አይጣሉም። ስለዚህ በእቶን እሳት መጣልን ፈርተው ለናቡከደነጾር ምስል፣ ለዚያ ለወርቁ ምስል ሰገዱ። አምላካቸውን ረሱ፣ አምላካቸውን ተዉ። የፈጠራቸውን ያስገኛቸውን ካለመኖር ወደ ዓለም፣ ካለመኖር ወደ መኖር ያመጣቸውን ረሱ። የሚመግባቸውን ዘነጉ፣ የሚያሰማራቸውን ዘነጉ፣ አምላካቸውን ረሱ። ለናቡከደነጾር ለዚያ ለአዋጁ ትእዛዝ ተገዥ ሆኑ። ሁሉም ሰገዱ ለወርቁ ምስል። በዚያን ጊዜም ከለዳውያን ቀርበው አይሁድን ከሰሱ። ለንጉሱም ለናቡከደነጾር ተናገሩ፣ እንዲህም አሉ። ተመልከቱ፣ ለዚያ ለጣዖቱ ሌላው ሁሉ ሲሰግድ ይህን የዘፈኑን፣ የእምቢልታውን፣ የመሰንቆውን፣ የበገናውን፣ የዘፈኑንም ሁሉ ድምፅ በሰሙ ጊዜ ያልሰገዱ ሰዎች አሉ። እኒያ ያልሰገዱትን ሊከሱ በንጉሱ ፊት ቀረቡ። ንጉሥ ሆይ ሺህ ዓመት ንገስ አሉት። ሺህ ዓመት ንገስ አሉት። አንተ ንጉሥ ነህ፣ አንተ ንጉሥ ሆይ የመለከትን፣ የእምቢልታን፣ የመሰንቆንና የክራርን፣ የበገናንና የዋሽንትን፣ የዘፈንንም ሁሉ ድምፅ የሚሰማ ሰው ሁሉ ተደፍቶ ለወርቁ ምስል ይስገድ፣ ተደፍቶም የማይሰግድ በሚነድ በእቶን እሳት ውስጥ ይጣላል ብለህ አዝዘሃል አሉት። አዎ ያዘዘው ትእዛዝ ነው። ያዘዘው ትእዛዝ ነው። የማይሰግዱት ሁሉ በእሳት እቶን ይጣላሉ፣ ወደሚነደው እሳት ይወረወራሉ። ነገር ግን በባቢሎን አውራጃ ስራ ላይ የሾምካቸው ሲድራቅና ሚሳቅ አብደናጎም የሚባሉ አይሁድ አሉ አሉት። ንጉሥ ሆይ እነዚህ ሰዎች ትእዛዝህን እምቢ ብለዋል፣ አማልክትህን አያመልኩም፣ ላቆምኸውም ለወርቁ ምስል አይሰግዱም አሉት። አይሰግዱም። ተመልከቱት። በዚህ መካከል የሚሰግድ አለ፣ አዋጁን የሚያውጅ አለ። አዋጁ በታወጀ ዘፈኑ በተሰማ ጊዜ የሚሰግድ አለ። የማይሰግዱትንም ተመልክቶ ደግሞ የሚከስ ሰው አለ። ወደ ንጉሱ ቀረበ። እነሱ ሰግደው ብቻ አልበቃቸውም፣ ያልሰገዱትም ይሰግዱ ዘንድ ለምን እነሱ አልሰገዱም ብለው በንጉሱ ፊት ከሰሷቸው። እነዚህም በባቢሎን አውራጃ ስራ ላይ የተሾሙ ናቸው። እነ ሲድራቅ፣ እነ ሚሳቅ፣ እነ አብደናጎ፣ አናንያ፣ አዛርያ፣ ሚሳኤል የምንላቸው አናንያ፣ አዛርያና ሚሳኤል እነዚህ አልሰገዱም ነበር። ባለመስገዳቸውም ወደ ንጉሱ ቀርበው ሺህ ዓመት ያንግስ ብለው በንጉሱ ፊት ከሰሷቸው። ናቡከደነጾርም በብስጭትና በቁጣ ሲድራቅና ሚሳቅ አብደናጎምን እነዚህን ሶስቱን ሕፃናት ያመጧቸው ዘንድ አዘዘ። እኒህም ሰዎች ወደ ንጉሱ ፊት አመጧቸው። እንግዲህ ተመልከቱ፣ ወደ ንጉሱ ቀረቡ። እነዚህ ሶስቱ ሕፃናት እነ ሲድራቅ እነ ሚሳቅና እነ አብደናጎ ቀረቡ። ናቡከደነጾርም ጠየቃቸው፣ ሲድራቅ እና ሚሳቅ አብደናጎም ሆይ አምላኬን አለማምለካችሁ ላቆምሁትም ለወርቁ ምስል አለመስገዳችሁ እውነት ነውን? አላቸው። ንጉሱ የተከሰሱበትን ነገር ነገራቸው። አሁን ያመለከተ የከሰሰ ሰው አለ፣ አልሰገዱም ብሎ ያመለከተ አለ። እውነት አልሰገዳችሁምን ብሎ እውነቱን ከራሳቸው ያረጋግጥ ዘንድ ጠየቃቸው። አሁንም የመለከቱንና የእምቢልታውን እድል እየሰጣቸው ነው። የመሰንቆውንና የክራሩን የበገናውንም የዋሽንቱንም የዘፈኑንም ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ላሰራሁት ምስል ብትሰግዱ መልካም ነው። ባትሰግዱ ግን በዚያ ጊዜ በሚነድ እቶን እሳት ውስጥ ትጣላላችሁ። ከእጅስ የሚያድናችሁ አምላክ ማን ነው ብሎ ተናገራቸው። ይህ ትዕቢትም ያለበት ነው። አሁንም እድል እሰጣችኋለሁ፣ ሌሎች እንዳደረጉት ሁሉ ድምፅ አሰማችኋለሁ። ያንን ድምፅ በሰማችሁ ጊዜ ግን ተደፍታችሁ ላሰራሁት ምስል ልትሰግዱ ይገባል። ይህን ብታደርጉ መልካም ነው። ይህን ባታደርጉ ግን የሚጠብቃችሁ በሚነድ እቶን እሳት ውስጥ መጣል ነው። ከእጄም የሚያድናችሁ አምላክ ሌላ የለም አለ። ይሄ ትዕቢት ነው በእውነቱ። ከአምላክ በላይ ነኝ ማለት ነው። ይሄ በእውነቱ ከአምላክ በላይ መሆን ነው በእውነቱ። ከእጄ የሚያድናችሁ የለም አለ። ሌላ አምላክ የለም አለ። አምላክን ያቆምኩት ነው። ይሄ እንድትሰግዱለት በፊታችሁ ያቆምኩት ምስል ብቻ ነው አምላክ አለ። በቃ ከእጄ ሊያድናችሁ የሚችል አምላክ ሌላ አምላክ የለም አለ። ለዚህ ብትሰግዱ ግን ትድናላችሁ አላቸው። ለዚህ ብትሰግዱ ግን ትድናላችሁ አላቸው። አስፈራራቸው። ሲድራቅና ሚሳቅ አብደናጎም መለሱ። በንጉሱ ፊት ቆመዋል። እነዚህ ሕፃናት ናቡከደነጾር ሆይ አሉት፣ በዚህ ነገር እንመስልህ ዘንድ አስፈላጊያችን አይደለም አሉት። እንመስልህ ዘንድ አስፈላጊያችን አይደለም። በእውነት ትልቅ ትምህርት ነው። በእውነት ትልቅ ነገር ነው። በዚህ ነገር ልንመስልህ አንችልም። በብዙ ነገር እንመስልሃለን። በስራው እንመስልሃለን። ስራህን እንሰራለን። ትእዛዝህን እንፈጽማለን። ብዙ ነገር እናደርጋለን። በብዙ ነገር እንመስልሃለን። በዚህ አሁን ባመጣኸው ነገር ግን አንመሳሰልም አሉት። አንመሳሰልም። የምንለያይበት ነገር አለ። አባትና ልጅ ይሆናል። በዝምድና ሊሆን ይችላል። በሀገር ልጅነት ሊሆን ይችላል። በቤተሰብነት ሊሆን ይችላል። በልዩ ልዩ ነገር ሊሆን ይችላል። በቋንቋ ሊሆን ይችላል። በአለቅነት በታዛዥነት ሊሆን ይችላል። በዚህ ሁሉ የምንመሳሰልበት አለ። ሃይማኖታችሁን ለውጡ፣ ለጣዖት ስገዱ ለሚለን፣ ማተባችሁን በጥሱ ለሚለን ግን እስካሁን ድረስ ተመሳስለናል፣ አሁን ግን ልንመስልህ አንችልም ልንለው ይገባል። ልንመስልህ አንችልም። ልንታሰር እንችላለን፣ ልንደበደብ እንችላለን፣ ልንገረፍ እንችላለን፣ ልንሞትም እንችላለን፣ ልንሞትም እንችላለን። ስጋን የሚገድሉትን ሳይሆን ነፍስን የሚገድለውን ፍሩ ነው። ኃጢአትን ፍሩ፣ ኃጢአትን ፍሩ፣ ሞትን አትፍሩ። ሞት ስጋንና ነፍስን ሊለያይ ይችላል። ኃጢአት ግን ነፍስን ከእግዚአብሔር ይለያል፣ ከእግዚአብሔር ይለያል። እስካሁን ባለው ነገር መስለንሃል። አሁን ግን ላቆምኩት ምስል ስገዱ ላልከው ግን ልንመስልህ አንችልም፣ ስለዚህ አንሰግድም አሉት። እነዚያ ሰዎች መጥተው የከሰሱት እውነት ነው። ከዚያ ከእጄስ የሚያድናችሁ አምላክ ማን ነው ብሎ ተናግሯቸው ነበር። ሌላ ሊያድናችሁ የሚችል አምላክ የለም ብሏቸው ነበርና የምናመልከው አምላካችን ከሚነደው እሳት እቶን ያድነናል፣ ያድነናል አሉ። ከእጅህም ያድነናል ንጉሥ ሆይ አሉት። ያድነናል። የሚያድናችሁ አምላክ የለም አትበለን። የሚያድነን አምላክ አለን። አንተንም እኔንም የፈጠረ አምላክ አለ። ሰማይና ምድርን የፈጠረ፣ የሚታየውንና የማይታየውን ዓለም የፈጠረ፣ ዓለምን ካለመኖር ወደ መኖር ያመጣ አለ። በእሱ አምላክ ነው የምናመልከው የምናምነው። እሱ አምላክ እግዚአብሔር እኛን ያድነናል፣ ከሚነደው እቶን እሳት ያድነናል። እርግጠኞች ነን እንደምንድን፣ ከእጅህም እንደምንተርፍ፣ ከእጅህም እንደምናመልጥ እርግጠኞች ነን። እንደዚህ ብለህ በዛቻ በማስፈራራት ከእጄ የሚያድናችሁ አምላክ የለም አትበለን አሉት። ግሩም ነው፣ ግሩም በእውነት የሲድራቅን የሚሳቅን የአብደናጎን ሃይማኖት ያድለን። ነገር ግን ንጉሥ ሆይ አሉት። ነገር ግን ንጉሥ ሆይ እርሱ ባያድነን አማልክትህን እንዳናመልክ ላቆምኸው ለወርቁ ምስልም እንዳንሰግድ ግን እወቅ አሉት። አራት ነጥብ ነው። ይሄ የመጨረሻው ነው። የመጨረሻው ውሳኔ ወደ ሞትም የሚያቀርባቸው የመጨረሻው ውሳኔ ነው። የመጨረሻው ውሳኔ ነው። አምላካችን ከሚነደው እሳት ያድነናል፣ ካንተም እጅ ያተርፈናል፣ ያድነናል ብለውታል። ነገር ግን እኛ ሰማዕትነትን እንድንቀበል ፈቅዶ፣ ሰማዕትነትን እንድንቀበል ፈቅዶ በምትጥለን በእሳቱ መካከል ገብተን እሳቱ ቢያቃጥለን፣ ብንከስል፣ ብናር፣ ብንኮማተር፣ በእሳቱ መካከልም ብንሞት እግዚአብሔር ፈቃዱ ሆኖ ሰማዕትነትን እንድንቀበል ቢያደርግ እንኳ አንተ ላቆምከው ምስል ግን በፍጹም አንሰግድም አሉት። ይህ አንተ ያቆምከው የወርቅ ምስል አምላክ አይደለም ብለውታል። አምላክ አይደለም፣ አምላክ አይደለም። ስለዚህ ይሄ አምላክ ስላልሆነ ለዚህ ለወርቁ ምስል ግን እንዳንሰግድለት እወቅ ተረዳ አሉት። የመጨረሻ ውሳኔ ነው። ይሄ ቁርጥ ውሳኔ ነው። ለሞት የሚያበቃቸው ነው። ወደ ሞት የሚያደርሳቸው ነው። ወደ እቶኑ እሳት፣ ወደ እሳቱ እቶን የሚያስጥላቸው ነው። ይሄ መጨረሻ ውሳኔ ነው። ይህን ውሳኔያቸውን አሳወቁት። ይህን ውሳኔያቸውን አሳወቁት። የዚያን ጊዜ ናቡከደነጾር ምን አለ? በሲድራቅና በሚሳቅ በአብደናጎም ላይ ቁጣ ሞላበት። ተቆጣ። እንዴት እንደዚህ ብለው ይናገሩኛል አለ። ንጉስ ነው። ንጉስ አይከሰስ ሰማይ አይታረስ እየተባለ ሺህ ዓመት ያንግስህ እየተባለ የሚሞገስ ንጉስ ነው። እነርሱ ግን አልተቀበሉትም። መልኩ ተለዋወጠ። ተናገራቸው። እርሱም እንዲህ አላቸው፣ የእቶንም እሳት ይነድ ከነበረው ይልቅ 7 እጅ አድርገው እንዲያነዱ ታዘዘ ንጉሱ። አሁን እነሱ እንዲፈሩት ተደርጎላቸው ከነበረው 7 እጥፍ 7 እጥፍ 7 እጥፍ 49 ክንድ ነው የሚለው እንግዲህ በፊት 7 ክንድ ነበር ማለት ነው። አሁን በ7 እጥፍ አደረጉት። ወደ 49 ክንድ ነው እንግዲህ 49 ክንድ ከፍ ከፍ አለ እሳቱ። ይህን 49 ክንድ ከላይ 49 ክንድ ያህል ርዝመት የነበራቸው ዛፎችን ከላይ ይበላቸው ስለነበር ይታወቃል። በዚህ ምን ያህል እንደሆነ ርዝመቱ 49 ክንድ ያህል ከፍ ከፍ አለ። 7 እጥፍ ከፍ አድርጉት አለ። በመጀመሪያው ያልፈሩት 7 እጥፍ ሲሆን ይፈሩ ዘንድ ነው እንግዲህ ይፈሩ ዘንድ ነው። ሲድራቅና ሚሳቅ አብደናጎንም ያስሯቸው ዘንድ አዘዘ። አስረውም ወደሚነደው እቶን ይጥሏቸው ዘንድ በሰራዊት ውስጥ ከነበሩት ኃያላኑን አዘዘ። እንግዲህ ኃያላኑን ጠራ። የእሳቱን ነበልባል 7 እጥፍ እንዲያሳድጉት አዘዘ። 7 እጥፍ ነደደ። ልጆቹን እነዚህ ሶስቱን ሕፃናት አብዲናጎን፣ አናንያን፣ አዛርያን፣ ሚሳኤልን ማለት ነው። ሲድራቅ፣ ሚሳቅ፣ አብደናጎን እነዚህን ሶስቱን ሕፃናት እንዲያስሯቸው አዘዘ። አስረውም ወደ እሳቱ እዚያ 7 እጥፍ እንዲነድ ወደ ታዘዙት እሳት ወደዚያ እሳት እንዲጥሏቸው ተደረገ። ኃያላኑን ኑና ጣሏቸው አለ፣ አዘዛቸው። የዚያን ጊዜ እነዚህ ሶስቱ ሕፃናት ወደዛ ተጣሉ፣ ወደሚነደው እሳት ገቡ። በሚነደው እሳት መካከል ናቸው። የዚያን ጊዜ እነዚህ ሰዎች ሶስቱ ሕፃናት ከሰናፊላቸውና ከቀሚሳቸው ከመጓናጸፊያቸውም ከቀረው ልብሳቸው ጋር ታስረው በሚነድ በዚያ በእቶኑ እሳት ውስጥ ተጣሉ። አስቡት፣ 7 እጥፍ ወደሚነድ 49 ክንድ ማለት ነው። 49 ክንድ ከፍ ከፍ ወዳለ ነበልባሉ በዚያ በሚያስፈራው በሚያስደነግጠው ድምፁ በሚያስፈራው ባጠገቡ ለመቀመጥ በሚከብደው በዚያ በእሳቱ መካከል እንዲጣሉ ታዘዙ። ታሰሩ፣ ወደ እሳቱ መካከል ተጣሉ። የንጉሱም ትእዛዝ አስቸኳይ ስለሆነ የእቶኑም እሳት እጅግ ስለሚነድ ሲድራቅና ሚሳቅ አብደናጎም የጣሏቸው ሰዎች የእሳቱ ወላፈን ገደላቸው። አያችሁ፣ እግዚአብሔር ታምሩን አንድ ብሎ ጀመረ። የንጉሱ ትእዛዝ ከባድ ነው። እነዚህ ኃያላኑ መጡ፣ አሰሯቸው፣ ሕፃናቱን ወደ እሳቱ ጣሏቸው። እነዚያ ወደ እሳቱ ወላፈን የጣሏቸው ሰዎች ግን የእሳቱ ወላፈን ገደላቸው። ወደ እሳቱ ወደ ዋናው የተጣሉት እነ ሲድራቅ ሚሳቅ አብደናጎ ወደ እሳቱ መካከል ገብተው ተጥለው እያሉ እነሱ ሳይሞቱ በወላፈኑ ሞቱ። እነዚህ የጣሏቸው ሰዎች እግዚአብሔር ታምሩን አሳየ። የጣሏቸው ሰዎች ሞቱ። እነዚህ ሶስቱ ሰዎች ሲድራቅ ሚሳቅና አብደናጎ ታስረው በሚነደው በዚያ በእቶኑ እሳት ውስጥ ወደቁ። እነሱ ተጥለዋል። አያችሁ፣ እነሱ ወደቁ። የጣሏቸው ሰዎች ግን በወላፈኑ ሞቱ። የዚያን ጊዜም ንጉሱ ናቡከደነጾር ተደነቀ። ፈጥኖም ተነሳ። አማካሪዎቹንም ሶስት ሰዎች አስረን በእሳት ውስጥ ጥለን አልነበረምን ብሎ ተናገራቸው። ግራ ገባው። ሶስት ሰዎችን ነው አስሮ የጣለ። እነርሱም ንጉሥ ሆይ እውነት ነው ብለው ለንጉሱ መለሱለት። ሶስት ሰዎች አስረን ነበር፣ እዚያ የምመለከታቸው ግን አራት ናቸው አለ። አራት ናቸው። እነሆ እኔ የተፈቱ በእሳቱ መካከል ታስረው ነው እኮ የተጣሉ፣ በእሳቱ መካከል ነው እኮ የወደቁት። እሳቱ ውስጥ ገብቶ የፈታላቸው ማን ነው? ድንቅ ነው። እኔ የተፈቱ ሰዎችን ነው በእሳቱ መካከል የምመለከተው ሲመላለሱ የማየው አለ። አራት ናቸው አለ። አራት ሆነው አያቸዋለሁ። እሳቱ ምንም አልነካቸውም፣ አላቆሰላቸውም እሳቱም አለ። የአራተኛው መልክ ግን የአማልክትን ልጅ ይመስላል ብሎ መለሰ። ናቡከደነጾር ተደነቀ፣ ተገረመ። በዓይኑ የሚመለከተው ነገር ልዩ ሆነበት። ሶስት ሰዎችን ታስረው ተጥለው አይቷል፣ ሲጣሉ ተመልክቷል። ነገር ግን ተፈተዋል፣ ከስራቸው ተፈተው አራት ሆነው ተመለከተ። አራተኛው ግን ደግሞ ድንቅ ነው መልኩ፣ የአማልክትን ልጅ የሚመስል ድንቅ የሆነ መልክ ያለው ተመለከተ። ግሩም ሆነበት። በእሳቱ መካከል የጣሏቸው ሰዎች በወላፈኑ ሞተው እሳቱ ውስጥ ያሉት እነዚህ እንዴት ከእስር ተፈተው አራት ሆነው ይመለከታል። ግራ ገባው። የዚያን ጊዜም ናቡከደነጾር ወደሚነደው ወደ እቶኑ እሳት በር ቀረበ። እናንተ የልዑል አምላክ ባሪያዎች አለ። ወደ እሳቱ መካከል ቀረበና ወደሚነደው እሳት ቀረብ አለና እነዚህ ሶስቱን ሕፃናት ግሩም በሆነ ድምፅ እናንተ የልዑል አምላክ ባሪያዎች ሲድራቅ፣ ሚሳቅ፣ አብደናጎም ኑ ውጡ ብሎ ተናገራቸው። ኑ ውጡ፣ አሸንፋችሁኛል፣ አምላካችሁ ረድቶኛል፣ አምላካችሁ ረድቷችኋል፣ ከሚነደው እሳት ያወጣናል ብላችሁ የተመካችሁበት አምላክ አድኗችኋል፣ ከኔም እጅ አተርፏችኋል ነው። ሲድራቅ፣ ሚሳቅ፣ አብደናጎም ከእሳቱ መካከል ወጡ። ከእሳቱ መካከል ወጡ። አያችሁት? ከእሳቱ መካከል ወጡ። ሶስት ሰዎች ተጥለው አራት ሰዎች የተመለከተው አራተኛው ሰው ማን ነው? አራተኛው ሰው ማን ነው? ይህ አራተኛ ሆኖ የተመለከተው ናቡከደነጾር በእውነቱ ዛሬ በዓሉን የምናከብርለት ታላቁ መልአክ ቅዱስ ገብርኤል ነው። ቅዱስ ገብርኤል ነው። ቅዱስ ገብርኤል በእሳቱ መካከል ቆሞ ያንን የእሳት ወላፈን ውሃ አደረገላቸው፣ አቀዘቀዘላቸው፣ እንዳይነካቸው አደረገ። ልብሳቸውን እንዳይነካ አደረገ። ከለበሱት ልብስ እሳት አልነበረም፣ ጸጉራቸውንም አልነካም።
ትቢያው፣ አቧራው፣ የእሳቱ ወላፈን የገደላቸው ሰዎች እኮ አሉ። እሳቱ ውስጥ ያሉት ግን እነሱ ልብሳቸው እንኳ ከዘርፉ አልተነካም፣ ከፀጉራቸው አልተነካም፣ አቧራ፣ አመድ፣ ትቢያ አልነካቸውም። ኑ ውጡ ተባሉ በንጉሱ ትእዛዝ። መሳፍንቱና ሹማምንቱም አዛዦቹና የንጉሱ አማካሪዎችም ተሰብስበው እሳቱ በእነዚያ ሰዎች አካል ላይ ኃይል እንዳልነበረው፣ የራሳቸውንም ጠጉር እንዳላተቃጠለ፣ ሰናፊላቸው እንዳልተለወጠ፣ የእሳቱም ሽታ እንዳልደረሰባቸው አዩ። በእሳቱ መካከል ገብቶ በእውነቱ እሳቱ ምንም ሳይነካቸው፣ የልብሳቸውን ሰናፊል ያልነካው፣ የእሳት ሽታ ያልደረሰባቸው፣ በዚያ እሳት መካከል ሆነው የራሳቸው ፀጉር ያልነካቸው፣ በእውነት ድንቅ ነው። ግሩም ነው። ግሩም ነው። በእሳት መካከል ቆሞ እስኪ ፀጉራቸው ሳይነካ፣ እስኪ ልብሳቸው አይቃጠል፣ የእሳት ሽታ እንዴት አይደርስባቸውም? ይሄ ድንቅ ነው በእውነቱ። እግዚአብሔር ዛሬም ሊያስተምረን ሲፈልግ እናቶቻችን ጥሬ ሲቀቅሉ ሁሉም ጥሬ በስሎ ፈርሶ፣ አንዳንድ አሉ በመካከል ሆነው ምንም ሳይነካቸው ውሃ ሳይገባቸው እንኳ በውሃ የተነከሩ ያህል እንኳ ስሜት የሌላቸው ደረቅ ሆነው የሚወጡ አሉ። ደረቅ ሆነው የባቄላ ቅቅል ላይ ታገኛላችሁ። የሽምብራ ቅቅል ላይ፣ የአተር ቅቅል ላይ ስትመለከቱ ደረቅ ሆነው የሚገኙ አሉ። በቃ የነዛ ምሳሌ ናቸው እነዚህ። በእሳት መካከል ሆኖ እንዴት እንደዚህ ሊሆን ይችላል? እንዴት እንዲህ ሊደረግ ይችላል? ቢል ያንን በየቤቱ የሚቀቅለው ጥሬ ላይ የሚያገኘው ምሳሌ ትምህርት ይሆነዋል። ትምህርት ይሆነናል። በቃ ሲድራቅ፣ ሚሳቅ፣ አብደናጎ በዛ ልክ ነው የሆኑ። በእሳቱ መካከል ተጥለው ወላፈኑ ሰው የሚገል እኮ ነው። ከላይ እንደተመለከትነው ወላፈኑ ሰው የሚገል እሳት፣ እሳቱ ውስጥ ያሉ ሰዎች እንደምን ይሞቱ ይሆን? እንደምን ያቃጥላቸው፣ እንደምን ያሳርራቸው፣ እንደምን ያኮማትራቸው ይሆን? እንደምን አመድ ያደርጋቸው ይሆን? ነገር ግን እሳቱ እግዚአብሔር ስላልፈቀደ አናንያን፣ አዛርያን፣ ሚሳኤልን ሊያቃጥል አልቻለም። ሊያቃጥል አልቻለም። በተራቡ አናብስት መካከል ዳንኤልን ጥሎት አናብስቱ የተራቡት አናብስት ዳንኤልን መብላት እንዳልተቻሉ ይልቁንም እንደሰገዱለት እኮ ነው። እሳቱ ለእነዚህ ሰዎች እነዚህን ሊያቃጥል አልቻለም። ከእሱ የበለጡ እሳት ሆኑበት። እምነታቸው በእግዚአብሔር ያላቸው እምነት ከእሳቱ በላይ ሆኑ። እሳቱ ውሃ ሆነ፣ ሊያቃጥላቸው ሊያናውጣቸው አልቻለም። ናቡከደነጾርም መለሰ እንዲህ አለ፣ መልአኩን የላከ ከአምላካቸውም በቀር ማንም አምላክ እንዳያመልኩ ለእርሱም እንዳይሰግዱ ሰውነታቸውን አሳልፈው የሰጡትን የንጉሱን ቃል የተላለፉትን በእርሱ የታመኑትን ባሪያዎቹን ያዳነ የሲድራቅና የሚሳቅ የአብደናጎም አምላክ ይባረክ አለ። ይባረክ አለ። አምላክ ሊመርቅ ቆሞ አምላክ አሰርቶ ሁሉን እያሰገደ ለዚህ አምላክ ሁሉም እንዲሰግዱ አምላክም ያ ብቻ እንደሆነ ያመነው ናቡከደነጾር አሁን ዝቅ አለ። የሲድራቅ የሚሳቅ የአብደናጎም አምላክ ይባረክ። ከዚህ ከእሳቱ መካከል ያወጣቸው መልአኩን ልኮላቸው መልአኩ ቅዱስ ገብርኤልን ልኮ ከዚህ ከሚነደው እቶን እሳት ያዳናቸው ምንም ሳይነኩ ሰናፊላቸው ሳይነካ ጠጉራቸው ሳይነካ የእሳት ሽታ ሳይደርስባቸው የተረፉ እንዲተርፉ ያደረገው አምላክ እርሱ የሲድራቅ የሚሳቅና የአብደናጎም አምላክ ነው። እርሱ የተባረከ ይሁን አለ። እርሱም የተባረከ ይሁን አለ። እኔም እንደዚህ የሚያድን ሌላ አምላክ የለምና በሲድራቅና በሚሳቅ በአብደናጎም አምላክ ላይ የስድብን ነገር የሚናገር ወገንና ሕዝብ በልዩ ልዩ ቋንቋም የሚናገሩ ይቆረጣሉ አለ። ቤታቸውም የጉድፍ መጣያ ያደርጋሉ ብያዝዣለሁ አለ። ተቀየረ አዋጁ። ቅድም ለእኔ ላቆምኩት ምስል የማይሰግዱ የመለከቱ የእምቢልታው የዘፈኑ ድምፅ በተሰማ ጊዜ ሁሉም በየቋንቋቸው የማይሰግዱ የማይንበረከኩ ላቆምኩት ምስል የማይገዙ ሰዎች ሁሉ ትእዛዙ ከባድ ነበር። ወደ እቶን እሳት ይጣላሉ ነበር። አሁን ተቀየረ። እቶን እሳት በሲድራቅ በሚሳቅ በአብደናጎ ላይ ኃይል እንደሌለው ተረዳ፣ አወቀ። ይህም መልአኩን ልኮ ያዳናቸው አምላክ ነው አለ። የአምላክም የተባረከ ይሁን ብሏል። ይህን አምላክም የሚሳደብ ይህን አምላክ የሚሳደብም የአብደናጎን የይስሐቅን የሚሳቅን አምላክ የሚናገር የስድብ ቃል የሚያወጣ ሁሉ ይቆረጣል አለ። ትእዛዙ ተቀየረ። በእሳቱ ይጣላሉ የተባሉት አሁን እግዚአብሔርን የሚሳደብ ይቆረጣል አለ። ቤታቸውም የጉድፍ መጣያ ይሆናል አለ ንጉሱ። ይህን አዝዣለሁ አለ። የዚያን ጊዜም ንጉሱ ሲድራቅና ሚሳቅ አብደናጎንን በባቢሎን አውራጃ ውስጥ ከፍ ከፍ አደረጋቸው። ከፍ ከፍ አደረጋቸው። ይሄ ነው እንግዲህ፣ ይሄ ነው እግዚአብሔርን ማምለክ ዋጋው ይሄ ነው። ለእግዚአብሔር መገዛት ዋጋው ይሄ ነው። የሲድራቅ የሚሳቅና የአብደናጎ አምላክ ይሄ ነው። እውነት ጋር መቆም እንደዚህ ነው። ከእውነት ጋር መቆም፣ ለሰማዕትነት መትጋት ይሄ ነው። በእውነቱ አምላክን አለመተው፣ አምላክን አለመርሳት። ዛሬ ቅዱስ ገብርኤል እነሱን ያወጣበት ቀን ብለን እነሱን ስማቸውን ስንዘክር ስናነሳቸው የዚህ ዘመን መማሪያ የሆኑ ዘንድ ሁልጊዜ ታሪካቸውን ስንናገር ታሪካቸውን ስንሰማ የምንኖረው ያኔ በሰሩት በእግዚአብሔር ላይ በነበራቸው ትልቅ እምነት ነው። ትልቅ እምነት ነው። አድርጉ በተባልነው እሺ፣ የንጉሥ ትእዛዝ ነውና እሺ፣ የገሌ ትእዛዝ ነውና እሺ የማንልበት አለ። የማንመስልበት የምንመስልበትና የማንመስልበትን መለየት አለብን። ገዢዎቻችን የሚመስሉን የምንመስልበት የምንመስላቸው ነገር አለ፣ የማንመስልበት አለ፣ በቃ የሚባሉበት አለ። አይ እስከዚህ ድረስ ነው፣ ከዚህ በኋላ ያለው የኔና ያንተን የማያገናኝ የማያመሳስል ነው። የኔ ሃይማኖት ይሄ ነው፣ የኔ ምግባር ይሄ ነው፣ አባቶቼ ያስተማሩኝ ይሄ ነው፣ ከእናት ከአባቶቼ የወረስኩት ይሄ ነው ልንል ያስፈልጋል። የሲድራቅ የሚሳቅ የአብደናጎም አምላክ የተባረከ ይሁን፣ የተባረከ ይሁን። መልአኩ ቅዱስ ገብርኤል እነዚህን ሦስቱን ሕፃናት አናንያ፣ አዛርያ፣ ሚሳኤልን እንደረዳ እኛንም ይርዳን፣ ከችግር ከመከራ ያውጣን። ሀገራችን ከታወጀባት እንደ ናቡከደነጾር ካለ አዋጅ ለቆመው ምስል ለቆመው አምላክ ከእግዚአብሔር ወደሚያረቀው አምላክ ከእግዚአብሔር ወደሚያወጣው ከእግዚአብሔር ቤት ወደሚያስወጣው ሀገራችን እየሄደች ነው፣ እንድትሄድም እየተደረገች ነው። ከዚያ መከራ መልአኩ ቅዱስ ገብርኤል ያድነን። እግዚአብሔር ከመልአኩ ከቅዱስ ገብርኤል ረድኤት በረከት ያሳድርብን። ሁላችንንም በያለንበት መልአኩ ቅዱስ ገብርኤል ይባርከን ይጠብቀን። አነሳስቶ ላስጀመረን አስጀምሮም ለፍጻሜ ላደረሰን አምላክ ለልዑል እግዚአብሔር ክብር ምስጋና ይድረሰው። ይቆየን። መልአኩ ቅዱስ ገብርኤል ሁላችንንም ይጠብቀን። አሜን።
ያበስርካት ለድንግል፣ ያበስርካት ለድንግል የሕይወት ቃል መልእክተኛው ለልዑል መልአከ ኃይል ገብርኤል ግሩማን መላእክት የምትተጉ ለምሕረት ለሰው ድነት ከልዑል ዘንድ ለምኑልን ቸርነቱን እንዲያደርግልን።
ተመላለስ መሃላችን ስምን ጠርተን ስንል፣ ተመላለስ መሃላችን ስምን ጠርተን ስንል፣ የራማው ልዑል ገብርኤል፣ የራማው ልዑል ገብርኤል፣ ተመላለስ መሃላችን ስምን ጠርተን ስንል፣ ተመላለስ መሃላችን ስምን ጠርተን ስንል፣ ብርሃን ለብሶ እሳታዊ መልአክ አንተ አማልደን ከመሐሪው አምላክ፣ አንተ አማልደን ከመሐሪው አምላክ፣ የራማው ልዑል ገብርኤል፣ የራማው ልዑል ገብርኤል፣ ተመላለስ መሃላችን ስምን ጠርተን ስንል፣ ተመላለስ መሃላችን ስምን ጠርተን ስንል፣ የምስራች ነጋሪ ድንቅ ልደት አብሳሪ የጽድቅ ፋና የድነት ጎዳና፣ የጽድቅ ፋና የድነት ጎዳና፣ የራማው ልዑል ገብርኤል፣ የራማው ልዑል ገብርኤል፣ ተመላለስ መሃላችን ስምን ጠርተን ስንል፣ ተመላለስ መሃላችን ስምን ጠርተን ስንል፣ ላመኑብህ ለተማጸኑህ ፈጥኖ ደራሽ አለኝታቸው ነህ፣ ፈጥኖ ደራሽ አለኝታቸው ነህ። የራማው ልዑል ገብርኤል፣ የራማው ልዑል ገብርኤል፣ ተመላለስ መሃላችን ስምን ጠርተን ስንል፣ ተመላለስ መሃላችን ስምን ጠርተን ስንል። ያዳነ።